ተከታታዮች፣ ሄርሞን ነኝ። እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ።
ዛሬ ይዤላችሁ የቀረብኩት በሰባት ቅድስት ሥላሴ ፊሊሞን አብላኒዮስን ነው። አጋዕዝተ ዓለም ቅድስት ሥላሴ። አጋዕዝተ ማለት ጌቶች ማለት ሲሆን አጋዕዝተ ዓለም ቅድስት ሥላሴ ስንል የዓለም የሰማይና የምድር ጌቶች ማለት ነው። ቅድስት ሥላሴ ማለት ልዩ ሶስት ማለት ነው። ቅድስት ተብለው በሴት አንቀጽ መጠራታቸው ሴት ወይም እናት ልጇን በ9 ወር አርግዛ መውለዷን እንደማትጠራጠረው ሁሉ ሥላሴም ይህንን ዓለም ካለመኖር ወደ መኖር ማምጣታቸውንና መፍጠራቸውን አይጠራጠሩም። ሁሉ በእነርሱ ለእነርሱና ከእነርሱ ሆኗልና። ሴት ወይም እናት ልጇ እንዲታመምባትና እንዲሞትባት አትሻም። ሥላሴም ከፍጥረታቸው አንዱንም እንኳን በዲያብሎስ እጅ እንዲወድቅባቸውና እንዲገዛባቸው አይፈልጉም። ሴት ወይም እናት ልጇ ቢሰርቅ ቢበድል እንደማትተወው ሁሉ ሥላሴም የፈጠሩትን ፍጥረት ሁሉ ቢበድል ቢክድ ኃጢአት ቢሰራ ዕድሜን ሰጥተው ንስሐ ገብቶ እስኪመለስ ድረስ ይጠብቁታል። ሴት ወይም እናት ፈጭታ ጋግራ ልጇንና ቤተሰቦቿን እንደምትመግበው ሁሉ ሥላሴም በዝናብ አብቅለው በፀሐይ አብስለው ፍጥረትን ሁሉ ስለሚመግቡ በዚህና በዚህ በመሳሰሉ ነገሮች ቅድስት ሥላሴ እያልን እንጠራቸዋለን። ሥላሴ ማለት ደግሞ ሰለሰ ሶስት አደረገ ከሚለው የግዕዝ ግስ የተገኘ ሲሆን ትርጉሙም ሶስትነት ማለት ነው። ስለ ሥላሴ በቅዱሳት መጽሐፍት እንደተገለጠልን አምነን እንቀበላለን እንጂ በፍልስፍናና ሳይንስ እንዲሁም ሱባኤ ገብተን ባህርየ ሥላሴን መመርመር አንችልም። ለዚህም ሚስጥር ተብሏል። ሚስጥረ ሥላሴን በሂሳብ ሕግ ለመመርመርና ለመረዳት መሞከር ከኑፋቄ ገደል መውደቅና መሰበርን ያስከትላል። በመጽሐፈ ሲራክ ከግብር ገብተህ የሥላሴን ምስጢር አትመራመር ይላልና። ሚስጥረ ሥላሴ በብሉይ ኪዳን በነቢያት በሐዲስ ኪዳን በሐዋርያት የተሰበከና ለክርስቲያኖች የተገለጠ ትምህርተ መለኮት ነው። የተብራራ የተተነተነና የተተረጎመ የሰውና የቅዱሳን መላእክት አእምሮ መርምሮ የማይደርስበትና የማያገኘው የእግዚአብሔር የሥላሴ ሕልውና እርሱ በገለጠልን መጠን ብቻ የምንረዳበት ትምህርተ ሃይማኖት ነው። ስለ ሚስጥረ ሥላሴ በብሉይ ኪዳን በአምሳልና በሚስጥር የተነገረ፣ በሐዲስ ኪዳን ደግሞ ራሱ ጌታችንና መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ በተጠመቀ ጊዜ በገሃድ ያሳወቀን እግዚአብሔር በመለኮት አንድ በአካል ሶስት መሆኑን የሚያስረዳን አማናዊ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ዶግማ ነው። ስለ ሚስጥረ ሥላሴ በመጽሐፍ ቅዱስ የሌለ መስሏቸው እንደ አርዮስና እንደ ሰባልዮስ እንደ ሌሎቹም የሥላሴ አንድነትና ሶስትነት የሚክዱ በየዘመኑ ብቅ ብቅ ማለታቸው አልቀረም። ሚስጥረ ሥላሴ በመጽሐፍ ቅዱስ በየአንቀጹ በየገጹ በብሉይም በሐዲስም ተሰውሮና ተገልጾ እንዳለ የማያውቅ ክርስቲያን ከሌሎች የሚሰነዘርበትን ትችት ግራ ሊያጋባው ይችላል። ምን ጊዜም ቢሆን እግዚአብሔር በባህርየ መለኮቱ በአምላክነቱ በሕልውናው አንድ ነው እንጂ ብዙ አይደለም። ዓለማውያን እንደሚሉት በብዙ አማልክት አናመልክም ወይም በሶስት አማልክት አናመልክም፣ ሶስት መለኮትም አንልም። እግዚአብሔር አምላክ አንድም ሶስትም ነው ብለን እናምናለን። ሐዋርያው ቅዱስ አትናቴዎስ አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስም አምላክ ነው፣ ሶስት አምላክ አይባሉም፣ አንድ አምላክ እንጂ እንዳለ። ሥላሴ አንድም ሶስትም ናቸው። ሶስትነታቸው በስም፣ በአካል፣ በግብርና በኩነት ነው። አንድነታቸው ደግሞ በመለኮት፣ በአገዛዝ፣ በመፍጠር፣ በማሳለፍ፣ በስልጣን፣ በባህሪ፣ በፈቃድ፣ በመስጠትና በመንሳት የመሳሰሉት ናቸው። አንደኛ፣ ሥላሴ በስም ሶስት ናቸው ስንል አብ፣ ወልድ፣ መንፈስ ቅዱስ ማለታችን ነው። የአብ ስም ወልድ ወይም መንፈስ ቅዱስ አይባልም። በመለኮቱ ግን ከወልድና ከመንፈስ ቅዱስ ጋር ትክክል ነው። የወልድ ስምም ተለውጦ አብ ወይም መንፈስ ቅዱስ አይባልም።
በመንግስቱ ግን ከአብና ከመንፈስ ቅዱስ ጋር ትክክል ነው። የመንፈስ ቅዱስ ስምም ተለውጦ አብ ወይም ወልድ አይባልም። የመለኮቱ ፈቃድ ግን ከአብና ከመንፈስ ቅዱስ ጋር አንድ ነው። አብ በወልድና በመንፈስ ቅዱስ ውስጥ ህልው ነው። ወልድም በአብና በመንፈስ ቅዱስ ውስጥ ህልው ነው። መንፈስ ቅዱስም በአብና በወልድ ውስጥ ህልው ነው። ሁለተኛ፣ የአካል ሶስትነት። የአካል ሶስትነት ደግሞ አብ ፍጹም መልክ፣ ፍጹም ገጽ፣ ፍጹም አካል አለው። ወልድ ፍጹም መልክ፣ ፍጹም ገጽ፣ ፍጹም አካል አለው። መንፈስ ቅዱስም ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አለው። ይህም ማለታችን በሰው ሰውኛ ነው እንጂ ሥላሴ እንደ ሰው ቅርጽና መልክ ያላቸው አይደሉም። በሁሉ የመሉ ናቸው። ነገር ግን ሥላሴ በእንግድነት ለአብርሃም ሲገለጡለት በአረጋውያን አምሳል ሆነው ስለነበር በዚያ መሰረት ሥላሴን ሲሳል በአረጋዊ መልክ ሳይነጣጠሉ በአንድነት ይሳላሉ። ሶስተኛ፣ የግብር ሶስትነት። አብ ወላዲ ወልድን፣ አብ አስራጺ መንፈስ ቅዱስን። አንድም አብ አባት፣ ወልድ ልጅ፣ መንፈስ ቅዱስ ደግሞ ሰራጺ ሕይወት ማለት ነው። አብ ወላዲ ስንል ወልድ ተወላዲ፣ አብ አስራጺ ስንል መንፈስ ቅዱስ ሰራጺ ማለት ነው። አብ ወልድን በመውለዱ መንፈስ ቅዱስን በማስረጹ ወልድንና መንፈስ ቅዱስን አይልቃቸውም፣ አይቀድማቸውምም። ወልድና መንፈስ ቅዱስም ከአብ አያንሱም። ከዓለም ሁሉ በፊት በአንድ አገዛዝ በአንድ ስልጣን በሶስትነታቸው ነበሩና። አብ፣ ወልድ፣ መንፈስ ቅዱስ በፍጹም አካል ሶስት ሲሆኑ በባህሪ በመለኮት ግን አንድ አምላክ ነው። አራተኛ፣ የኩነት ሶስትነት። አብ ልብ፣ ወልድ ቃል፣ መንፈስ ቅዱስ ሕይወት ወይንም እስትንፋስ ነው። ሥላሴ በአብ ልብነት፣ ለባዊነት ወይም አሳቢነት፣ በወልድ ቃልነት፣ ነባቢነት ወይንም ተናጋሪነት፣ በመንፈስ ቅዱስ እስትንፋስነት፣ ሕያውነት ወይም ነዋሪነት በአንድነትና በሶስትነት ለዘላለም ጸንተው ይኖራሉ። ሥላሴ ስንል እግዚአብሔር ማለታችን፣ እግዚአብሔር ስንል ደግሞ ሥላሴ ማለታችን እንደሆነ የአንጾኪያው ቅዱስ ባስልዮስ ሲመሰክር እኔስ እግዚአብሔር ባልኩ ጊዜ የምናገረው ስለ አብ ወልድ መንፈስ ቅዱስ ነው ብሏል። በዚህም የእግዚአብሔር በአካል ሶስት መሆን ለመግለጽ ይህ ሶስትነት በግዕዝ ሥላሴ ተብሏል። ቃሉም ሰለሰ ሶስት አደረገ ወይንም ሶስትነት ማለት ነው። እግዚአብሔርን በወንድ አንቀጽ ቅዱስ ማለታችን እንደ አባት ይንከባከበናል፣ ያስብልናል ማለታችን ነው። መጽሐፍ አንተ አባታችን ነህ፣ አንተ እናታችን ነህ እንዳለው ቅዱስ እግዚአብሔር ማለት ልዩ አንድነት ነው። የእግዚአብሔር አንድነት ሶስትነት ልዩ የተባለበት ምክንያት ከፍጡራን ውስጥ በባህሪ አንድ በአካል ሶስት የሆነ ፍጡር ስለማይገኝና ስለሌለ ነው። እግዚአብሔር የሚለው መጠሪያ የአምላክ አንድነት ሶስትነት የሚያስረዳ ሰፊ ትርጉም አለው። አንድነቱም እግዚአ ማለት ጌታ ማለት ነው። እግዚአብሔር ጌታ ነው ሲባል ጌትነቱ የባህሪው ሲሆን ሰውና መላእክት ግን ጌቶች ቢባሉም ጌትነትን ከእግዚአብሔር በጸጋ ያገኙት ነው። ብሔር ማለት ደግሞ ሀገር፣ ዓለም ማለት ነው። በዓለም ውስጥ የሚገኙት ረቂቃን፣ ግዙፋን፣ ሕያዋንና ምዉታን 22 ስነ ፍጥረታቱን የሚመለከት ሲሆን እግዚአብሔር ማለት የፍጥረት ሁሉ ጌታ፣ ፈጥሮ የሚገዛ የባህሪ አምላክ ማለት ነው። ሶስትነታቸው ደግሞ እግዚ፣ አብ፣ ሄር የሚለው ቃል ሲፈታ እግዚ ማለት ጌታ ሲሆን እግዚ የተባለው ወልድ ወይንም በተዋህዶ ስሙ ኢየሱስ ክርስቶስ ነው። አብ አባት ማለት ነው። አባት የተባለው አብ ሲሆን እሱም ወልድን የወለደ መንፈስ ቅዱስን ያሰረጸ ነው። ሄር ማለት ቸር ማለት ሲሆን ቸር የተባለውም መንፈስ ቅዱስ ጰራቅሊጦስ ነው። መንፈስ ቅዱስ ቸር የተባለው ለሰው በሚሰጠው የጸጋው ብዛት ነው። ስለዚህ እግዚ፣ አብ፣ ሄር ብለን ስንጠራ ሶስትነቱን ወልድ፣ አብ፣ መንፈስ ቅዱስ ማለታችን ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ እግዚአብሔር ይባላሉ። እግዚአብሔር ስንል ሶስትነቱንና አንድነቱን አንድ ላይ የያዘ ስም ነው። አሁን ደግሞ ቃል በቃል ከመጽሐፍ ቅዱስ ጥቅስ ስለ ሥላሴ፣ ስለ እግዚአብሔር፣ ስለ አብ፣ ወልድ፣ መንፈስ ቅዱስ የአንድ አምላክ ስም ስለመሆኑና አንድነታቸውንና ሶስትነታቸውን እናያለን። በዘፍጥረት 1:1 ላይ እግዚ አብ ሄር ሰማይና ምድርን ፈጠረ አለ እንጂ ፈጠሩ አላለም። ዘፍጥረት 2:18 እግዚአብሔር አምላክም አለ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት አለ እንጂ ልፍጠርለት አላለም። ዘዳግም 6:4 እስራኤል ሆይ ስማ፣ አምላካችን እግዚ አብ ሄር አንድ እግዚአብሔር ነው ብሎ አንድነቱና ሶስትነቱን። መዝሙር 33:6 በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊታቸውም ሁሉ በአፉ እስትንፋስ ብሎ ሶስትነታቸውን። ዘፍጥረት 1:26 እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ እግዚአብሔር ሰውን በመልኩ ፈጠረ አለ። ዘፍጥረት 3:22 እግዚአብሔርም አለ እነሆ አዳም መልካምና ክፉን ለማወቅ ከእኛ እንደ አንዱ ሆነ ብሎ አንድነቱና ሶስትነቱን። ዘፍጥረት 11:7 ኑ እንውረድ፣ አንዱን የአንዱን ነገር እንዳይሰማ ቋንቋቸውን በዚያ እንደባልቀው ብሎ ሶስትነቱን። ዘፍጥረት 18 ከ1 እስከ 15 እግዚአብሔር በመምሬ አድባር ዛፍ ስር ተገለጠ። ዓይኑንም አነሳና እነሆ ሶስት ሰዎች በፊቱ ቆመው አየ። አቤቱ በፊትህ ሞገስን አግኝቼ እንደሆነ ባሪያህን አትለፈው ብሎ ጥቂት ውሃ ላምጣላችሁ፣ እግራችሁንም ታጠቡ፣ ቁራሽ እንጀራንም ላምጣላችሁ አለ። እነርሱም እንዳልህ አድርግ አሉት። እነርሱም ሚስትህ ሳራ ወዴት ናት አሉት። እርሱም በድንኳን ውስጥ ናት አላቸው። እርሱም የዛሬ ዓመት በእውነት እመጣለሁ ብሎ አንድነቱና ሶስትነቱን ገልጿል። ትንቢተ ኢሳይያስ 6:3 አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር እያሉ ያመሰግኑ ነበር። ራእይ 4:8 ኪሩቤል ቅዱስ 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 የነበረውና ያለው እያሉ ያመሰግኑ ነበር። ዘጸአት 3:6 እኔ የአባታችሁ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ እግዚአብሔር ነኝ ብሏል። ሉቃስ 1:35 መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑል ኃይል ይጸልልሻል፣ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። ማቴዎስ 3:16 የእግዚአብሔርን መንፈስ እንደ ርግብ ሲወርድ በእርሱም ላይ ሲመጣ አየሁ፣ እንዲሁም ድምፅ ከሰማይ መጥቶ የምወደው ልጄ ይህ ነው አለ። አንደኛ ዮሐንስ 5:8 መንፈሱና ውሃው ደሙም ሶስት ናቸውና ሶስቱም በአንድ ይስማማሉ። ማቴዎስ 28:19 በአብ በወልድና በመንፈስ ቅዱስ ስም አለ እንጂ ስሞች አላለም። ቲቶ 1:4 ከእግዚአብሔር አብ ከመድኃኒታችን ከጌታ ከኢየሱስ ክርስቶስ ጸጋና ምሕረት ሰላምም ይሁን አለ። እኒህና እነዚህ የመሳሰሉ ጥቅሶች የሥላሴን ወይም የእግዚአብሔርን አንድነቱንና ሶስትነቱን የሚያመለክቱ ሲሆኑ ሥላሴ የሚለው ቃል ደግሞ አብዛኞቻችን በመጽሐፍ ቅዱስ ያለ አይመስለንም። ነገር ግን በመጽሐፈ ሲራክ ሥላሴ ከሰው ይልቅ የገለጡልህን ምስጢር የለምና ከግብር ገብተህ ባህርየ ሥላሴን አትመራመር ይላል። ስለዚህ እኛም የእግዚአብሔርን የሥላሴን አንድነቱንና ሶስትነቱን ስለ ምስጢረ ሥላሴ ይህን ያህል ካወቅን ይበቃናል። ሁላችንንም ከክህደትና ከኑፋቄ ጠብቆ በዚህች እምነት ለዘላለም ያኖረን፣ አሜን። ዓመታዊ በዓላት። ውድ የኤልማር ሚዲያ ተከታታዮች፣ ሀሳብ አስተያየታችሁን በ comment አስቀምጡልን። ከወደዳችሁት like አድርጉ። አዲስ ከሆናችሁ ደግሞ የምለቅላችሁን አዳዲስ ነገሮች እንዲደርሳችሁ
Subscribe እና የደውል ምልክቷን መጫኖ እንዳይረሱ። ለሌሎች ሰዎች እንዲደርሳቸውም share አድርጉ።